بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞቼና እህቶቼ፣ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ተላላፊ በሽታዎችን በተመለከተ ነው። በሽታዎች ከሰው ወደ ሰው መተላለፋቸው የማይጠረጠር ጉዳይ ነው። ነገር ግን መተላለፉ በአላህ ስብሓንሁ ወተዓላ ፍቃድ ቢሆን እንጂ ከአንድ ሰው ወደ ሌላኛው ሰው አይተላለፍም። ለዚህ ነው በአንድ አካባቢ የሚተላለፉ ተዛማች በሽታዎች እያሉ የተወሰኑ ሰዎች በዛ በሽታ ሲጠቁ እናያለን፣ የተወሰኑቱ ደግሞ አይጠቁም። ይህንን ነው ነቢዩ ዓለይሂ ሰላቱ ወሰላም የገለጹት፣ ላ ዐድዋ፣ መተላለፍ የሚባል ነገር የለም ብሎ ያሉት ይሄ ነው፣ በአላህ ፍቃድ ቢሆን እንጂ። እንደዚሁም አላህ ስብሓንሁ ወተዓላ ስሕርን በተመለከተ وما هم بضارين به من أحد إلا بإذن الله፣ በዛ ድግምታቸው ማንንም አይጎዱም በአላህ ስብሓንሁ ወተዓላ ፍቃድ ቢሆን እንጂ። እኛ እንደ ሙስሊም ሁሉንም ነገር የሚፈጥረው አላህ ስብሓንሁ ወተዓላ ብለን ነው የምናምነው። ሁሉንም ነገር የሚቆጣጠረውም አላህ ስብሓንሁ ወተዓላ ነው ብለን እናምናለን። ስለዚህ አላህ ስብሓንሁ ወተዓላ ሁሉንም የፈጠረ ጌታ፣ ሰበቦችንም ያደረገ ጌታ፣ የሰበቦቹንም ውጤት የሚያመጣው እሱ ነው። ሰበቡ ስላለ የሰበቡ ውጤት፣ የምክንያቱ ውጤት ይመጣል ብሎ መገመት የለብንም፣ በአላህ ስብሓንሁ ወተዓላ ፍቃድ ቢሆን እንጂ። ነገር ግን ያም ሆኖ አስባቦቹን ምክንያቶቹን ማሟላት እስላማዊ ግዴታ ነው። የሰበቡ ውጤት ግን በአላህ ስብሓንሁ ወተዓላ ነው። ለዚህ ነው ኸይር ነገር ለማግኘትም ሰበቦቹን ማሟላት አለብን። ከክፉም ለመጠበቅም ሰበቦቹን ማሟላት አለብን። የዛ ውጤት ግን በአላህ ስብሓንሁ ወተዓላ እጅ ብቻ ነው ብለን ነው የምናምነው። ሰበቦቹ ላይ የምንጠለጠል ፍጡራን አይደለም። እንደ ሙስሊም በአላህ ላይ መመካትንና ሰዎች ሰበቦችን መፈጸም ሁለቱን አጣጥመን መሄድ ነው መቻል ያለብን ማለት ነው። መድኃኒት በምንታመምበት ጊዜ እንወስዳለን። የሚያድነው ብለን የምናምነው ደግሞ አላህን ነው። ረሃብን ለማስታገስ ምግብን ነው የምንወስደው። እንደዚሁም ደግሞ ሙቀትን ለመከላከል ቅዝቃዜን እንከፍታለን። እነዚህ ሰበቦች ናቸው። ሰበቦቹን ግን ውጤት እንዲያመጡ የሚያደርገው አንድ አላህ ሱብሓነሁ ወተዓላ ነው። እንደዚህ አይነት ህመሞች በማህበረሰቡ ውስጥ በሚሰራጩበት ጊዜ ሰዎች ማድረግ ያለባቸው ጉዳዮች አሉ። ራሳቸውንም ለመጠበቅ፣ ቤተሰቦቻቸውንም ለመጠበቅ፣ ኮሚኒቲያቸውንም ማህበረሰባቸውንም ለመጠበቅ። ከነዚህ ሰበቦች ውስጥ አንዱ ክትባት ነው። ክትባቶች ለነዚህ ለተዛማጅ በሽታዎች የተደረጉ ክትባቶች እነዛን ማድረግ ነው። ያልተገኙ ከሆነ ደግሞ ክትባት ከሌለ ሌላ ተጨማሪ ምንድነው ሰበቦችን መውሰድ አስፈላጊ ነው። አንደኛው ሌላኛው ሰበብ እነዚህን አይነት በሽታዎች ለመከላከል ንጽህና ነው። ንጽህና ወይም ጣሃራ በእስልምና የታዘዝንበት ትልቁ የእስልምና አስተምሮት ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም የኢማን ክፋዩ ጣሃራ ወይም ንጽህና ነው ብሏል። አላህም ስብሓንሁ ወተዓላ በቁርአኑ ኢነላሃ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን፣ በእርግጥ አላህ ስብሓንሁ ወተዓላ እነዛ ተውባ የሚያደርጉትን እንደዚሁም ጠሃራ የሚያደርጉትን ይወዳቸዋል ብሎ በቁርአን ገልጾልናል። እንግዲህ በእስልምናችን ጠሃራ ወይም ንጽህና የሚያካትታቸው አካላቶች አንደኛ ሰውነታችንን ነው። ሁለተኛ ልብሳችንን ነው። ሶስተኛው ቦታው ወይም አካባቢያችንን ነው። እነዚህ ሁላ በንጽህና መያዝ እንዳለባቸው እስልምና ያስተምራል ማለት ነው። ስለሆነም ወደ እንቅልፍ ከመሄዳችንም በፊት እጃችንን እንድንታጠብ፣ ከእንቅልፋችንም ከነቃን በኋላ መጀመሪያ ማድረግ ያለብን እጃችንን እንድንታጠብ፣ እንደዚሁም ለመብላት ስንፈልግ እጃችንን እንድንታጠብ፣ ውዱኡንም ለማድረግ ስንፈልግ ሌሎች አካላቶችን ከመንካታችን በፊት እጃችንን እንድንታጠብ ያዘዘበት ሁኔታ አለ። ኢማም ሙስሊም በዘገቡት ሐዲስ እነዚህን ነገሮች እናገኛለን። እንደዚሁም ገላን መታጠብ በዛን ጊዜ ውሃ እንኳን በሌለበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አጥብቆ ነው ያዘዙበት። ማንም ሙስሊም ቢያንስ በሳምንት አንድ ጊዜ ራሱንና አጠቃላይ ሰውነቱን መታጠብ አለበት ብለው አዘዋል። ይሄም ገላን መታጠብ፣ የገላን ንጽህና መጠበቅ በእስልምና የሚሰጠውን ቦታ ይገልጽልናል ማለት ነው። ቤቶቻችንን በአግባቡ በንጽህና መያዝ፣ አካባቢያችንን በንጽህና መያዝ፣ መንገዶችን በንጽህና መያዝ የታዘዝንበት ነው። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ከመንገድ ላይ ቆሻሻን ማንሳት ሰደቃ ነው፣ ከኢማንም የሚቆጠር ነው። ስለሆነም በረጋ ውሃ ላይ እንደ ኩሬ ወይም ደግሞ መዋኛ ቦታዎች ላይ በዛ ውስጥ ሽንትን መሽናት የተከለከለ ነው፣ ወይም ሰገራን መጸዳዳት የተከለከለ ነው። ምክንያቱም ውሃውን ይበክላልና የማይንቀሳቀስ ውሃ ስለሆነ። እንደዚሁም ሰዎች በጥላነት የሚጠቀሙበት ቦታዎች ወይም ደግሞ በጋራ የሚቀመጡበትና የሚዝናኑባቸው ቦታዎች እንደ ፓርኮችን የተመለከተ እና በተለያዩ እነዚህ ሰዎች በጋራ የሚጠቀሙባቸው ቦታዎች ላይ መሽናትና መጸዳዳትን እርም አድርጓል። በነዛ ሰዎች ላይ ላዕና ወይም የአላህ እርግማን እንዳላቸውም ነው የተገለጸው ማለት ነው። እንደዚሁም ከንጽህና ውስጥ የሚጠቀሰውና እነዚህን ተዛማች በሽታዎችን ለመከላከል በምናስነጥስበት ጊዜ ወይም ደግሞ በምናስልበት ጊዜ እጃችንን ወይም ደግሞ ጨርቅን አፋችን ወይም አፍንጫችን ላይ ማድረግ የታዘዝን መሆኑን ነው። እንግዲህ ሰበቦችን ማሟላት እንደተጠበቀ ሆኖ ከነዚህ ሰበቦች ውስጥ አንዱ የታመመን ሰው ካልታመመ ሰው መለየት ነው። የታመሙ ሰዎችን ካልታመሙ ሰዎች መለየት እስላማዊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ላ ዩረዱ ሙምሪዱን ዓላ ሙሲሕ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የታመመ ሰው ወዳልታመመ ሰው እንዳይቀላቀል ወይም እንዳይመጣ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ይሄም በሽታውን እንዳይዛመት መከላከያ አንዱ መንገድ ነው። ሌላው እንደ ግለሰብ ሳይሆን እንደ ማህበረሰብ ደግሞ አንድ አካባቢ በወረርሽኝ በተላላፊ ወረርሽኝ የተጠቃ እንደሆነ እዛ አካባቢ ያሉት ሰዎች ከዛ ያንን በሽታ ፍራቻ አካባቢውን ለቀው እንዳይወጡ ተከልክሏል። እንደዚሁም ደግሞ ሌሎች በዛ አካባቢ ወረርሽኝ አለ ተብሎ የሰሙ ሰዎች ወደ ወረርሽኙ አካባቢ ደግሞ እንዳይሄዱ ተከልክሏል። እነዚህ በወረርሽኙ አካባቢ ያሉ ሰዎች የራሳቸውን ህይወት መስዋዕትነት አድርጎ ሌሎችን ለመጠበቅ እዚሁ እንዲቆዩ ነው ሸሪዓችን ያዘዘው። መስለሐቱል ዓማ የአጠቃላይ መስለሐ ጥቅም ከነዚህ ከተወሰኑ ሰዎች ጥቅም የበለጠ ቦታ አለው። ብዙሃኑን ለማዳን ትንሹ መስዋዕትነት መክፈል በእስልምና ውስጥ አስተምሮት ነው። እነዛም ሰዎች በዛ አጋጣሚ የሚሞቱም ካሉ ሸሂድ ነው አላህ Subhanahu Wa Ta'ala የሚሆኑት። እንደዚሁም ለአድዋ እንዳልነው መጀመሪያ ነብዩ ዓለይሂ ሰላቱ ወሰላም አላህ የከተበበት ካልሆነ በስተቀር ከአንዱ ወደ አንዱ የሚተላለፍበት ሁኔታ የለም። ምክንያቱም በአካባቢው ያሉ ሰዎች የማይነኩ ብዙ ያየን ስለሆነ ነው። ከዛ በተረፈ በዚህ ተላላፊ በሽታ የተጠቃ ሰው ወደ መሳጅዶች በተለይ ጁምዓና ጀማዓ በሚሰገድባቸው ቦታዎች ላይ መገኘት የለበትም። ሌሎችንም ጤንነት ለመጠበቅ ሲባል ነቢዩ ዓለይሂ ሰላቱ ወሰላም ነጭ ሽንኩርት ወይም ቀይ ሽንኩርት የበላ ሰው ወደ መስጊዳችን እንዳይቀርብ ያሉት የአፍ ጠረንን ለመከላከል ነው። ይሄ ደግሞ ህይወትንና ጤናን የሚጎዳ ደግሞ ከዚህ የበለጠ ክልከላ ስላለበት የዚህ አይነት ህመም ያለባቸው ሰዎች በዚህ አይነት ቦታ ላይ መገኘት የለባቸውም። ነገር ግን በዛ ምክንያት በመቅረታቸው ከመስጊድ የጀማዓውን የጁምዓውን አጅር ደግሞ ከአላህ Subhanahu Wa Ta'ala ያገኛሉ ማለት ነው። ከዛ በተረፈ እንግዲህ ዋናው እነዚህን በላዎች የምንከላከልበት መንገድ ወደ አላህ ስብሓነሁ ወተዓላ መመለስ ነው። ማንም በላ የሚመጣ በአላህ ስብሓነሁ ወተዓላ ነው እንጂ በማንም አይደለም። አላህ ስብሓነሁ ወተዓላ ቢሆን እንጂ ደግሞ ማንም ሊያነሳው የሚችል የለም። የዓለም ሕዝብ ቢረባረብ አላህ ያመጣውን ፈተና ማንም ሊያነሳው አይችልምና በእንደነዚህ አይነት ጊዜያቶች በዱዓ በተውባ ወደ አላህ ስብሓነሁ ወተዓላ መመለስ መቻል አለብን። እስትግፋር ከወንጀሎቻችንን ያኒ ከአላህ ስብሓነሁ ወተዓላ ምህረት መለመን መቻል አለብን። አላህ ስብሓነሁ ወተዓላ ምን ይለናል በቁርአኑ? أن استغفروا ربكم፣ ጌታችሁን አላህን ስብሓነሁ ወተዓላ ምህረት ለምኑ፣ ثم توبوا إليه፣ ወደሱ በተውባ ተመለሱ፣ يمتعكم متاعا حسنا إلى أجل مسمى፣ አላህ የከተበላችሁ ድረስ ጥሩ ጥቃሞትን ያጣቀማችኋል። ويؤت كل ذي فضل فضله፣ የሁሉም የችሮታ ባለቤት የደግነትን ባለቤት አላህ ደግነቱ ላይ ደግነት ይጨምርለታል፣ በጥሩ ላይ ጥሩ ይጨምርለታል፣ ጥሩ የሰሩትን የሚጨምርላቸው መሆኑንም የሚገልጽልን ነው አላህ ስብሓነሁ ወተዓላ። ስለሆነም ወንድሞቼና እህቶቼ፣ አሁን ያለውን የኮሮና ቫይረስ በዓለማችን ላይ የተሰራጨ ተላላፊ በሽታ ነው። ይህንንም ያመጣው አላህ ስብሓነሁ ወተዓላ ነው። የሚያነሳውም አላህ ስብሓነሁ ወተዓላ ነው። ሁላችንም በተውባ በዱዓ ወደ አላህ ስብሓነሁ ወተዓላ መመለስ መቻል አለብን። ከዛ በተረፈ እንግዲህ ጥንቃቄዎች መደረግ ያለባቸውን ሁላ ማድረግ መቻል አለብን። ከሰዎች ጋር ንክኪ መቀነስን፣ እጅ መጨባበጥን ማቆም መቻል አለብን። ከተጨባበጥንና የተለያዩ ሰዎች የሚበዙበት አካባቢ የተነካኩ ነገሮችን በምንነካበት ጊዜ አብዝተን እጃችንን መታጠብ ደግሞ የግድ ይሆንብናል። عباد الله، اعلموا أن الله أمركم بأمر بدأ فيه بنفسه وثنى به ملائكته المسبحة بقدسه وثلث بكم أيها المؤمنون من جنه وإنسه، فقال جل من قائل: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن خلفائه الأربعة أبي بكر وعمر وعثمان وعلي وعن بقية أصحاب محمد صلى الله عليه وسلم وعنا معهم بعفوك وكرمك يا أرحم الراحمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم ارفع عنا البلاء، اللهم ارفع عنا البلاء والوباء يا أرحم الراحمين. اللهم ارفع عنا هذا البلاء والوباء يا أرحم الراحمين. اللهم اشف مرضى المسلمين. اللهم اشف مرضانا ومرضى المسلمين يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم احفظنا في أهلنا وأولادنا يا أرحم الراحمين. اللهم احفظنا من كل سوء يا أرحم الراحمين. اللهم إنا نعوذ بك من البرص والجذام والجنون ومن سيء الأسقام يا أرحم الراحمين. وصل اللهم على محمد وعلى آله وصحبه أجمعين. وآخر دعوانا الحمد لله رب العالمين. وأقم الصلاة.